በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናቱ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? ቸርነቱ የማያልቅበት የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም የበላይ ሰብ እናት፣ የቅዱስ ኤፍሬም መመኪያ፣ የአባ ሕርያቆስ ውዳሴ፣ የያሬድ ዝማሬ፣ የሰሎሞን አክሊል፣ የአብርሃም እንግድነት የኔና የእናንተ እናት የሆነችው ድንግል ማርያም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ሐዋርያት እንደየክብራቸው ክብርና ምስጋና ይድረሳቸው፣ በረከታቸው ይደርብን። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም ነው። ወይም ደግሞ የመንፈስ ፍሬ አድርጉ። ይህን የተናገረው ሐዋርያው ቅዱስ ጳውሎስ ነው። በገላትያ መልእክቱ ምዕራፍ 5 ቁጥር 21 ላይ ተጽፎ የምናገኘው ኃይለ ቃል ነው። የመንፈስ ፍሬ አድርጉ። ይህ እንግዲህ ዋና ዓላማው የመንፈስ ፍሬ አድርጉ ሲል በመንፈስ ቅዱስ በመቃኘት መንፈስ ቅዱስ የሚወደውን ስራ ሰርተን ፍሬ እንድናፈራ የሚጠቁም ነው። ምናልባት እግዚአብሔር በያለንበት ሆነን ግማሾቻችን እግዚአብሔርን ስናመሰግን፣ ግማሾቻችን ደግሞ በኋላ አመሰግናለሁ፣ በኋላ እንዲህ አደርጋለሁ ስንል፣ ግማሾቻችን ደግሞ ፍጹም ከእግዚአብሔር ሕግና ሥርዓት ወጥተን እንኖራለን። ሁላችንም ያኖራል። እግዚአብሔር በዚህ ሰዓት አያዳላም። እግዚአብሔር በዚህ ሰዓት አይለያይም። ለኃጥአኑም ለጻድቃኑም ለክፉውም ለበጎውም እኩል ፀሐይን ያወጣል፣ እኩል ሰዓቱን ያስመሻል፣ ያስነጋል፣ እኩል ይመግባል። አዎ እናምናለን። ዓለም ዛሬ በተለያየ የኃጢአት ጉዳይ ቢወድቅም፣ በኃጢአት ብዛት ቢወድቅም፣ ነገር ግን ቸር ነውና ቶሎ አይፈርድም። ለምን? ቸር አባት፣ ቻይ አባት፣ መሐሪ አባት፣ መሐሪ ጌታ ስለሆነ። የሰው ልጅ የወለዳቸው ልጆቹ ቢያስቀይሙት፣ ቢያንገላቱት፣ ቢያስከፉት ይመክራል፣ ይመክራል። ብዛት ባለው ቀን ይመክራል። ቶሎ አይፈርድም፣ አይጨክንም በልጆቹ የወላድ አንጀት ስለሆነ። ለሰው ልጅ ይህን ያህል ትዕግስት ካለው፣ የሰው ልጅ ለልጆቹ ይህን ያህል የሚራራ ከሆነ እግዚአብሔርማ እኛን እንዴት አርጎ ይቅር እንደሚለን፣ እንዴት አድርጎ እንደሚያስብልን ልንገነዘብ ያስፈልጋል። ታዲያ ምንድን ነው ያለው ቅዱስ ጳውሎስ? የመንፈስ ፍሬ አድርጉ ይላል። እንዲህ ከፍ ብለን ስናየው እንዲህ ይላል፣ እላችኋለሁ በመንፈስ ኑሩ እንጂ የሥጋውን ፍቃድ አታድርጉ ይላል። ቅዱስ ጳውሎስ ነው ይህን የሚናገረው። ቅዱስ ጳውሎስ ከእግዚአብሔር የተሰጠውን እግዚአብሔር ተናገር፣ እግዚአብሔር ይህን ለሕዝቡ አስተምር ብሎ የተነገረው ነው። ታዲያ ቅዱስ ጳውሎስ ይህን ከኢየሱስ ክርስቶስ ከፈጣሪ የተቀበለውን በወረቀት ወይም ጽፎ ለእኔና ለእናንተ መገልገያና መጽናኛ እንዲሆነን ነው ይህን ጽፎ ያስቀመጠልን። ታዲያ እንዲህ ይላል፣ እላችኋለሁ በመንፈስ ኑሩ ማለት ክፉ ሳትሰሩ እግዚአብሔርን እያመሰገናችሁ በእግዚአብሔር ሥርዓትና ሕግ ኑሩ ይላል። በመንፈስ ኑሩ እንጂ የሥጋችሁን ፍቃድ አታድርጉ ይላል። የሥጋ ፍቃድ ምንድን ነው? የሥጋ ፍቃድ አታድርጉ ሲል ምንድን ነው የሥጋ ፍቃድ? የሥጋ ፍቃድ አንደኛ ለነፍሳችን የማይጠቅም ስጋችን የሚደሰትበት ማለት ነው። እርሱም እንደ ዘፈን፣ ዝሙት፣ ያለ ጾም መኖር፣ ያለ ትእዛዝ መኖር፣ ያለ ስግደት መኖር፣ ያለ ፍቅር መኖር፣ ስጋን ብቻ የሚያስደስቱ ስራ መስራት፣ መጨፈር፣ መደነስ፣ መዘሞት፣ ራስን መገንባት፣ ራስን መኳኳል፣ ይህን አፈር የሚበላውን ይህን ለአፈር የሚሆነውን ገላችን ማስደሰት ነው። ታዲያ ይህን ነው የስጋችሁን ፍቃድ አታድርጉ ያለው። የስጋ ፍቃድ እንብላ፣ እንጠጣ፣ አንጹም፣ አንጸልይ፣ አንመጽውት፣ እንደሰት፣ እንጨፍር የሚል ነው። ታዲያ አታድርጉ ነው ያለው። በመቀጠልም ስጋ መንፈስ የማይሻውን ይሻልና ይላል። ስጋ መንፈስ የማይሻውን ሲል መንፈስ ቅዱስ የሚያደርገውን እርሱም አይሻም። መልካም የሚሰራውን የመንፈስ ሥራ ጾም፣ ጸሎት፣ ስግደት፣ ጸሎት፣ ፍቅር፣ የዋህነት፣ መዋደድ ነው። ታዲያ ይህ የስጋ ስራ የሚሰሩ ሰዎች የመንፈስ ስራ ከሚሰሩት ጋር አይስማሙም። መንፈስም የስጋ የማይሻውን ይሻልና። የሁለታቸው ሐሳብ የተለያየ ነው። የስጋ ምኞት ምድራዊ፣ የመንፈስ ቅዱስ ምኞት ደግሞ ሰማያዊ ነው ይላል። አዎ መንፈስም ስጋ የማይሻውን ይሻልና የምትሹትንም እንዳታደርጉ እርስ በርሳቸው ይጣላሉ፣ ሁለቱም ሐሳብ ይጣላሉ ነው የሚለው። የመንፈስን ፍቃድ የምትተክሉ ከሆናችሁ ይላል ከኦሪት አውጥታችኋል፣ ከኦሪት ወጥታችኋል። የስጋም ስራ ይታወቃል እርሱም ይላል እዚህ ጋር ያብራረዋል። የስጋ ስራ ይታወቃል እርሱም አለ። ይሄ የስጋ ስራዎች የክፉ ሰዎች ስራዎች ለእግዚአብሔር የማይቀርቡ ከእግዚአብሔር ጋር የሚያጣሉን እግዚአብሔርን እንዳናይ የሚያደርጉን ስራዎች ናቸው። እነርሱም ይላል ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ስራይ ማድረግ፣ መብላት፣ ኩራት፣ የምንዝር ስራ፣ ጌጥ፣ ቅናት፣ ቁጣ፣ ጥርጥር፣ ፍክክር፣ ምቀኝነት፣ መገዳደል፣ ስካር፣ ዘፈን፣ ጭፈራ፣ ያለመጸለይ፣ ያለመጾም፣ ያለመመጽወት እኒህ ከእግዚአብሔር ጋር የሚያጣሉ ስራዎች ናቸው። ይህንም የመሰለ ሁሉ ከእግዚአብሔር ጋር የሚያጣላ ነው ይላል። አስቀድሜ እንደነገርኳችሁ ይህንን የሚያደርግ የእግዚአብሔርን መንግሥት አያይም አያይም። እያችሁ ይህን የሚያደርግ የሚተራተር፣ የሚጨፍር፣ የሚሰክር፣ የሚያመነዝር፣ የሚዳራ፣ የሚዘሙት የእግዚአብሔርን መንግሥት ማየት አይችልም። እንኳን መግባት ለመግባት ማሰብ በቦታው ለመኖር ማሰብ ቀርቶ በዓይኑ ማየት በርቀት በርቀት ሆኖ ዓይኑን ከፍቶ መንግሥተ ሰማያትን ለማየት አይቻልም ማየትም አይችልም ይላል። ነገር ግን የመንፈስ ፍሬ ይላል መንግሥተ ሰማያትን የሚያስወርስ ከእግዚአብሔር ጋር የሚያገናኝ ደግሞ ይላል። የመንፈስ ፍሬ ግን ይላል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ እምነት፣ ገርነት፣ ንጽሕና ነው። ከዚህ ሕግ የሚበልጥ የለም። ይህን የነገርኳችሁን ካደረጋችሁ ከዚህ የበለጠ መልካም ሥራ የለምና ይላል። በኢየሱስ ክርስቶስ ያመኑ ግን ሰውነታቸውን ከምኞትና ከኃጢአት ለዩ። ኢየሱስ ክርስቶስን አምናለን የምትሉ፣ በእግዚአብሔር ሕግና ትእዛዝ አምነናል የምትሉ፣ በ40 ቀንና በ80 ቀን ተጠምቀናል ብላችሁ የምታምኑ፣ ትንሣኤውን የምታምኑ፣ ጥምቀቱን የምታምኑ፣ ልደቱን የምታምኑ፣ መነሳቱን የምታምኑ፣ በክርስትና እምነት ጸንታችሁ የምትኖሩ ሁሉ ሰውነታችሁን ከምቀኝነት፣ ከምኞት፣ ከኃጢአት ለዩ ይላል። የክርስቲያን አካሉ ቤተ መቅደስ ነው። ቤተ መቅደሱ ደግሞ በንጽህና ሊኖር ያስፈልጋል ነው። አምናችሁ በክርስቶስ የምትኖሩ ሁሉ ከኃጢአት ተለዩ። ኃጢአት አትስሩ። ክርስቶስ ኃጢአትን አይወድም። ከላይ የገለጽናቸውን ኃጢአቶች ክርስቶስ አይወድም፣ ዘርዝሮታል። ተለዩ። የእግዚአብሔርንን ካላችሁ ተለዩ። አለዛ ግን ወይ ክርስቲያን አልሆንክ፣ ወይ የፈላ አልሆንክ፣ ወይ ሞቅ ወይም ቀዝቃዛ አልሆንክ፣ መካከል ሆነህ አታስቸግረኝ፣ አጠፋሃለሁ ይላል የእግዚአብሔር ቃል። አዎ በኢየሱስ ክርስቶስ ያመኑ አምነን እንኖራለን የምትሉ ግን ሰውነታቸውን ከኃጢአት ለዩ። አሁንም በመንፈስ እንኑር፣ በመንፈስም እንመላለስ። ኩሩ ኩሩዎችም ሁኑ፣ ኩሩዎችም እንሁን። እርስ በርሳችን አንተማማ፣ እርስ በርሳችንም አንቀናና ይላል። አዎ እንግዲህ እርኩሰት የሆነውን ነገር፣ ከእግዚአብሔር ጋር የሚያለያየንን ነገር፣ ከፈጣሪያችን ጋር የማያገናኘንን ነገር ልናስወግድ ያስፈልጋል። ለዩ ተብለናል። ልንለይ ያስፈልጋል። አዎ መካከለኛ ሆኖ መኖር አይቻልም። ወይ በሃይማኖት መጽናት፣ ሕግና ስርዓቱን ፈጽመን በቃሉ መኖር፣ ካለዛ ደግሞ ከዚህ ውጭ መሆን ያስፈልጋል። አንድ ሰው ከዛና ከዚህ እያሉ መኖር አይቻልም። በእግዚአብሔር ቤት የፈላህ ሁን ወይም ቀዝቃዛ ሁን፣ ለብ ብለህ አታስቸግረኝ እተፋሃለሁ ነው የሚለው። ስለዚህ ለብ ብለን ልናስቸግር አያስፈልግም። ከአንገታችን ያሰርነው ማተብ ክርስቶስን ማዘላችን፣ ክርስቶስን መስቀሌን ይዘህ ተከተለኝ ያለውን መስቀል ከደረታችን የምናስቀምጠው ክርስቶስን ተሸክመን መሄዳችን ምሳሌ ነው። የክርስቶስ ልጅ መሆናችንን፣ የክርስቶስ አማኝ መሆናችንን በክርስቶስ ሕግና ስርዓት አምናለሁ ስንል ነው የምናደርገው እንጂ ይህን አይነት ትርጉም የማይሰጠን ከሆነ ክርስትናችን ከንቱ ነውም የሚሆን። የተወደዳችሁ የክርስቶስ ቤተሰቦች፣ እግዚአብሔርን መከተል እኮ ቀላል ነገር ነው። ዲያብሎስን መከተል ግን ከባድ ነው። ክብደትነቱንም ልንገራችሁ። እግዚአብሔርን መከተል ቀላል ነው ስል እግዚአብሔርን ስንከተል መጾም፣ መጸለይ፣ መልካም ሰው መሆን፣ ከክፉ ነገር መጠበቅ፣ መመጽወት፣ አስራት በኩራቱን በሰዓቱ መክፈል፣ ከዋዛ ከፈዛዛ መለየት፣ ከሐሜት፣ ከዝሙት፣ ከመዳራት፣ ከመጨፈር፣ ራስን ከማስደሰት መጠበቅ አይከብድም። ወጪ የለውም። መተው እኮ ነው፣ ቀላል ነው። በቃ ዛሬ ይህን ማየት አለብኝ፣ ይህን ፊልም ደስ የሚያሰኝ በስጋችን የምንደሰትበት ፊልም ካለ ለምሳሌ እርሱን መተው እኮ ነው። ስንተወው ወጪ አለን የለንም። ቀላሉ ማለት ይሄ ነው። ነገር ግን በአንጻሩ ወደ ዲያብሎስ ስራ ለመስራት ከእግዚአብሔር ወጥተን ክፉ ለመስራት ደግሞ ወጪ አለን። ምንድነው ወጪው? ከመንፈስ ቅዱስ ወጥተን ወደ ባርነት ስንሄድ ወጪ ይጠብቀናል። ኃጢአት ብቻ አይደለም የሚጠብቀን፣ በደል ብቻ አይደለም የሚጠብቀን፣ ከእግዚአብሔር ጋር መጣላት ብቻ አይደለም የሚጠብቀን። ዘፈን ለመዝፈን ኃይል እንጠቀማለን፣ ጊዜ እንጠቀማለን። ጊዜ ባከነብን፣ ኃይላችንም ረገፈ። ፊልም በምናይበትም ሰዓት እንደዚሁ፣ በማንጾምበት ጊዜም እነሆ በመብላት በመጠጣት ስጋችን በማስደሰት ጊዜ መፍጀት፣ ጊዜ ማቃጠል፣ ይሄ ወጭ ነው። ስለዚህ ወደ ዲያብሎስ ስንሄድ ወጪ ይጠብቀናል፣ ኃጢአት ይጠብቀናል። ወደ ፈጣሪያችን ወደ ኢየሱስ ክርስቶስ ስንሄድ ግን ወጪ የለብንም፣ በነጻነት ድካም የለብንም። ስለዚህ ክርስቶስን መከተል አይከብድም፣ ቀላል ነው። ዲያብሎስን መከተል ግን ወጪ አለው፣ ከባድ ነው። ከዚህም በበለጠ መዘርዘር ይቻላል። ስለዚህ ለምንድን ነው ወጪ አውጥተን የምንኮነነው? ለምንድን ነው ጊዜያችን አቃጥለን ከእግዚአብሔር የምንለየው? እንዲህ ገቢ ለማናገኘው፣ ጥቅም ለማናገኘው፣ ምድራዊ ደስታ እዚህ ለሚቀረው፣ ከዚህ ለሚበሰብሰው አካላችን። ስለዚህ በሃይማኖታችን ልንጸና ያስፈልጋል። የመንፈስን ፍሬ አድርጉ፣ የመንፈስን ፍሬ ስሩ ተብለናል። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ ብሎ ተጽፏል። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም ይላል። እኔ ሰላምን እሰጣችኋለሁ፣ ሰላም ወጥታችሁ እንድትገቡ፣ በሰላም ሰርታችሁ እንድትኖሩ፣ የፈለጋችሁትን ሐሳብ እንድትናገሩ ሰላምን እሰጣችኋለሁ። ሰላሜንም ለእናንተ እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ዓለም ዛሬ ሰላም ነህ ሰላም ነው ብሎ ቢሰጥ ነገ ጦርነት ይነሳል። የሚነጠቅም ሰላም ነው፣ የሚወሰድም ሰላም ነው። ዓለም የሚሰጠው ሰላም፣ እግዚአብሔር የሚሰጠን ሰላም ግን ዘላለማዊ ነው። ቤተ መቅደሱ እየተመላለስን እንድንኖር፣ በነጻነት እንድንኖር፣ በነጻነት እንድንንቀሳቀስ ዘላለማዊ ሰላም የምሰጠው እኔ ብቻ ነኝ ይላል። ስለዚህ ሰላማችን ማን ነው? እግዚአብሔር። ሰላማችን ማን ነው? ፈጣሪያችን። ሰላማችን ማን ነው? ኢየሱስ ክርስቶስ። ሰላማችን ማን ነው? የኔና የእናንተ ጌታ መሆኑን ልናውቅ ያስፈልጋል። ዓለም እንደሚሰጠን አይደለም። የዓለም ሰላም በዓለም ሲጀመር ሰላም አለ እንዴ? በዓለም ሰላም ታይቶ አያውቅም ለሰከንድ ያክል። ነገር ግን እዚህ ለማስተማር የተፈለገው ዓለም የሚሰጠው ሰላም መልሶ የሚነጠቅ፣ ዓለም የሚሰጠው ሰላም ለአንድ ቀን አዳር ሊሆን ይችላል። ዓለም የሚሰጠው ሰላም አንድ ቦታ ደርሰህ እስከምትመለስ ሊሆን ይችላል። እኔ የምሰጠው ሰላም ግን እንደዚህ አይደለም፣ ዘላለማዊ ሰላም ነው። ደግሞም ከፈጣሪ ጋር የሚያገናኝ ሰላም ነው። ደግሞም ለነፍስ የሚሆን ሰላም ነው። ስጋን የሚያስደስት ብቻ ሳይሆን ለነፍስ በዋናነት የሚያገለግል ሰላም ነው። ደስታ የሚሰጥ፣ መንፈስን የሚያረካ፣ በሃይማኖት ጸንተን እስከ ሞት ድረስ ተጋን እንድንጋደል ሰማዕትነትን እንድንቀበል የሚያደርግ ሰላም ነው የኢየሱስ ክርስቶስ ሰላም። ስለዚህ ሰላማችን ክርስቶስ ነው። ሰላማችን እግዚአብሔር ነው። አሁንም ሰላሙን ያድለን። ልባችሁ አይደንግጥ፣ አትፍሩም። እኔ እንደምሄድ ወደ እናንተም እንደምመለስ የነገርኳችሁን ሰምታችኋል። ብትወዱኝስ ወደ አብ በመሄዴ ደስ ባላችሁ ነበር፣ እርሱ አብ ይበልጥብኛልና። አሁንም ይህ በሆነ ጊዜ ታምኑ ዘንድ አስቀድሜ ሳይሆን ነገርኳችሁ። እንግዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዥ ይመጣልና ይላል። የዚህ ዓለም ገዥ ይመጣልና። የዚህ ዓለም ገዥ ማን ነው? ሐሰተኛ፣ ውሸት፣ የሚገድል፣ የሚቀማ። ስለዚህ ትእዛዙን እንደሰጠኝ እንዲሁ አደርጋለሁ። ተነሱ፣ ከዚህ እንሂድ፣ ከዚህ ክፉ ስራ እንሂድ፣ ከዚህ ክፉ ዓለም እንነሳ፣ ወደ ኢየሱስ ክርስቶስ እንቅረብ ብሎ የዮሐንስ ወንጌል ጽፎ አስቀምጦታል። ስለዚህ ሁላችንም መልካም ፍሬ ልናፈራ ያስፈልጋል። የመንፈስ ፍሬ ልናፈራ ያስፈልጋል። ከኛ አንድም ነገር የሆነ የለም። ከኛ አንድም ያስተካከልነው ነገር አንድም ነገር ለኛ ወደ መንግስተ ሰማያት ለምንገባ ያዘጋጀነው የለም። በቸርነቱ በምሕረቱ እየጠበቀን እንጂ። ስለዚህ ቸር ነው፣ መሐሪ ነው፣ ይቅር ባይ ነው ስንልም ፈራጅም ነው፣ ፈራጅም ነው። ሲፈርድም ሲሰጥ እንደማያማክረው ሁሉ ሲፈርድም አያማክርም። ሲሰጥም በምክንያት ነው፣ ሲቀጣም በምክንያት ነው። ስለዚህ ሁላችንም መልካም ፍሬ እንድናፈራ ከቅጣቱ እንድናመልጥ ያስፈልጋል። የተወደዳችሁ የክርስቶስ ቤተሰቦች፣ እግዚአብሔር በቸርነቱ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ የኔና የእናንተን ሥጋ ለብሶ ሳይገባው የእኛን መገረፍ ተገርፎ የእኛን መሞት ሙቶ እነሆ ሙስና መቃብርን ማንም ድንጋዩን አንከባሉልኝ፣ አንሱልኝ፣ ክፈቱልኝ ሳይል በገዛ ስልጣኑ ተነስቶ አደል እንዲህ ያዳነን። ታዲያ ይህንን ያደረገልን ይህን መከራ ሁሉ የተሸከመልን ምንድን ነው የምንመልሰው ውለታ? ውለታችን ምንድን ነው ለክርስቶስ? መልሰን ልንዘልቀው እንችላለን እንዴ? ማንም አይችልም። ማንም ውለታውን መመለስ የሚችል ሰው ማንም የለም። ነገር ግን የአቅማችን ያክል መጾም፣ መጸለይ፣ መመጽወት፣ ስርዓተ ቤተ ክርስቲያንን መጠበቅ፣ ማስጠበቅ፣ ቃሉን ማዳመጥ፣ በቃሉ መታነጽ፣ የሞተልኝ ለእኔ ነው ብለን ማሰብ ይኖርብናል። ስለዚህ ይህን ካደረግን እግዚአብሔር ልጆች እንሆናለን። ይህን ካላደረግን በዘፈን በመዳራት ስጋ የሚያስደስተውን ስራ በመስራት እግዚአብሔርን የባሰ ፍርድ እንዲያመጣብን እንሆናለንና ከዚህ ፍርድ እግዚአብሔር እንዲሰውረን የእርሱ መልካም ፍቃድ ይሆንልን። የመንፈስን ፍሬ አድርጉ በሚል ርዕስ ይችን ታክል ከተነጋገርን ቀጣይ ላይ ደግሞ ሰፋ ባለ መልኩ እንነጋገራለን ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የመንፈስን ፍሬ አድርጉ። የመንፈስን ፍሬ የማያደርግ ክርስቲያን ክርስቲያን አይባልም ይላል የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 1 ጀምረን ስናነብ ሙሉ ታሪኩን እናገኘዋለን። ይቆየን።